ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ ሁለት ጠቃሚ መረጃዎችን ልነግራችሁ ነው የመጣሁት። በመጀመሪያው መረጃዬ በሀገሪቱ የሚገኙት 31ዱም ባንኮች በድምሩ 100 ቢሊዮን ብር ብድር ለኢትዮጵያውያንና ትውልደ ኢትዮጵያውያን ለማበደር መዘጋጀታቸውን የኢትዮጵያ ብሔራዊ ባንክ አስታውቋል። ይህንን ብድር ማግኘት የምትችሉት በምን አይነት መስፈርት ነው የሚለውን በመጀመሪያው መረጃ ይነግራችኋለሁ። በሁለተኛው መረጃዬ የመንግስት ሰራተኞች የደሞዝ ጭማሪ የገንዘብ መጠን ይፋ ተደርጓል። ከመቼም ጀምሮ ተግባራዊ እንደሚደረግ እንደዚሁም ምን ያህል ገንዘብ እንደሚጨመር እነግራችኋለሁ አንድ በአንድ። ወደ መጀመሪያው መረጃ እንግዲህ ሳልፍ በሐዋላ ገንዘብ ለሚልኩ ዜጎች የቤት መስሪያን ጨምሮ ለኢንቨስትመንት የሚውል 100 ቢሊዮን ብር ብድር መዘጋጀቱን ነው የኢትዮጵያ ብሔራዊ ባንክ ያስታወቀው። የኢትዮጵያ ባንኮች እንግዲህ በሐዋላ ገንዘብ ለሚያስተላልፉ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤት መስሪያን ጨምሮ ለኢንቨስትመንት የሚውል 100 ቢሊዮን ብር ብድር ማዘጋጀታቸውን የኢትዮጵያ ብሔራዊ ባንክ ነው የገለጸው። ባንኩ የውጭ ምንዛሬ የሐዋላ remittance ቢሮ ለሚከፍቱ ከ2 ሳምንታት በኋላ ፈቃድ መስጠት እንደሚጀምርም ገልጿል። የኢትዮጵያ ብሔራዊ ባንክ ደቦ በሚል ስያሜ የተዘጋጀውን የውጭ የሐዋላ ፍሰት የሚያስተዋውቅበትን የግንዛቤ ማስጨበጫ መድረክና አውደ ርዕይ በአዲስ አበባ እንግዲህ ትናንትና አካሂዷል። በዚህ የውጭ ምንዛሬ ግኝትን ለማሳደግ ታሳቢ ባደረገ ለ6 ወራት የሚቆይ ንቅናቄ ጀምሬያለሁ ነው ያለው። የሐዋላ አገልግሎት ለሚጠቀሙ ዜጎችም እንግዲህ Unite.et የተሰኘ የውጭ ምንዛሬ ሂሳብ መክፈትና ገንዘብ ማስተላለፍ የሚያስችል መተግበሪያ ይፋ ሆኗል ነው የተባለው። የውጭ ምንዛሬ ሂሳብ በመክፈት ተንቀሳቃሽ የቁጠባና በጊዜ የገደብ የውጭ ምንዛሬ አማራጭ አገልግሎቶችን መስጠት የሚያስችል መሆኑንም ነው የተገለጸው። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የውጭ ምንዛሬ ሂሳብ በመክፈት አገልግሎቱን መጠቀም ይችላሉ ተብሏል። የብሔራዊ ባንክ ገዢ ማሞ ምህረቱ ገበያ መር የውጭ ምንዛሬ አስተዳደር ማሻሻያ በትይዩ ገበያው ማለትም በ black market እና በባንኮች መካከል የነበረው ከፍተኛ ልዩነት መልክ እንዲይዝ አስችሏል ብለዋል። የግል የውጭ ምንዛሬ ቢሮ የሐዋላ remittance አገልግሎት የማቋቋሚያ ፈቃድ መቀበል የሚያስችል የቅድመ ዝግጅት ስራ መጠናቀቁም ነው የገለጹት። በዚህ ፍላጎት ያላቸው አካላት የተዘጋጀውን መልካም እድል መጠቀም እንደሚችሉ ጥሪ አቅርበው የውጭ ምንዛሬ ቢሮ ማመልከቻ ቅበላ መጀመሩንም ነው ያስታወቁት። የኢትዮጵያ ብሔራዊ ባንክ በሚቀጥሉት 2 ሳምንታት ውስጥ የውጭ ምንዛሬ ቢሮ ፈቃድ መስጠት እንደሚጀምር ገልጸዋል። በዚህ በአዲሱ መመሪያ መሰረት ባንኮች የውጭ ምንዛሬ ግብይት ስርዓቱ ከህገ ወጥ አሰራር በጸዳ መልኩ የሐዋላ መቀበያ፣ ማስተላለፊያና መጠቀሚያ ስልቶችን ምቹና ቀልጣፋ ማድረግ ይኖርባቸዋል ብለዋል። በተጨማሪም በሀገር ውስጥ የሚሆን በውጭ የሚኖሩ ደንበኞችን በቅንነትና በታማኝነት ማገልገል እንደሚገባቸው ነው ያስታወቁት። የውጭ ምንዛሬ ገቢ ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን በአካል ብቻ ሳይሆን ባሉበት ሆነው Unite.et በተሰኘው የዲጂታል መተግበሪያ ሐዋላ አገልግሎት መጠቀም እንደሚችሉ ነው የገለጹት። ለዚህም በባንኮች አማካኝነት የውጭ ምንዛሬ የሐዋላ remittance ገንዘብ ለሚልኩ ዜጎች የተሻለ የማበረታቻ ድጋፍ ይደረጋል ብለዋል። የኢትዮጵያ ብሔራዊ ባንክ የተቀመጡ አሰራሮችን የሚጥሱ ተቋማትና ግለሰቦች በቴክኖሎጂ የተደገፈ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እወስዳለሁ ነው ያለው። እንግዲህ ከ100 ቢሊዮን ብር በላይ በጣም ሂውጅ የሆነ ገንዘብ ነው። እንግዲህ በሐዋላ ገንዘብ ለሚልኩ ትውልደ ኢትዮጵያን፣ ኢትዮጵያን በውጪ ገንዘብ ሂሳባቸውን ለሚከፍቱ ለኢንቨስትመንት ብድር የተዘጋጀው። ስለዚህ ኢትዮጵያንና ትውልደ ኢትዮጵያን ይህን እድል እንድትጠቀሙበት መረጃውን ለመስጠት ነው። ወደ ሁለተኛው መረጃ ሳልፍ እንግዲህ በገንዘብ ሚኒስቴር አቶ አህመድ ሺዴ ተፈርሞ ለጠቅላይ ሚኒስትር የቀረበው የደሞዝ ማሻሻያ ደብዳቤ ትናንት በነሐሴ 28 ቀን 2016 ለጠቅላይ ሚኒስትር ጽሕፈት ቤት ገብቷል። በቅርቡ በትግበራ የተጀመረውን የሀገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዱና ሊደርስ የሚችለውን የኑሮ ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነት ጫና ማቋቋሚያ የደሞዝ ማሻሻያ ጥናት ተካሂዷል ይላል። ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ጥናት በገንዘብ ሚኒስቴርና በሲቪል ሰርቪስ ኮሚሽን በጋራ ተካሂዶ ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል ይላል። ለደሞዝ ጭማሪው የሚያስፈልገው ተጨማሪ የወጪ በጀት ከነመጠባበቂያው ብር 91 ሚሊዮን 439,368 ብር ከ14 ሳንቲም የደሞዝ ማሻሻያ የተደረገላቸው አካላት ዝርዝር ተለይቶ ቀርቧል ይላል። የደሞዝ ጭማሪው ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ ሲሆን ይላል። በቀጣዩ ዓመት ነው እንግዲህ ከመስከረም 1 ጀምሮ 2017 ጀምሮ ተግባራዊ እንዲደረግ የታሰበው። እንግዲህ ትግበራውን የገንዘብ ሚኒስቴርና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ይሆናል። ስለዚህ በሁለቱ መስሪያ ቤቶች ተጠንቶና ተደግፎ የቀረበውን በማክሮ ኢኮኖሚ ኮሚቴ የታየውን የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ ቀርቧል ይላል። ስለዚህ የቀረበው ዝርዝር እያንዳንዱ የሚኒስትሮች ምክር ቤት የሚያቀርበው ይሆናል። በዚህ ዝርዝር መሰረት እንግዲህ በ18 ደረጃዎች ከደረጃ 1 እስከ ደረጃ 18 ያሉ የመንግስት ሰራተኞች የደሞዝ scale ተለይቶ ቀርቧል። ለምሳሌ በፊት የነበረው 1100 ብር አዲስ ደሞዝ 4760 እንዲሆን ተደርጓል። ነባር ደሞዝ በፊት 1338 መነሻ የነበረው አዲስ ደሞዙ 4929 ብር እንዲሆን ተደርጓል። ነባር ደሞዝ 1624 የነበረው 5104 ብር መነሻ ደሞዝ እንዲሆን ተደርጓል። በፊት የነበረው ነባር ደሞዝ 2344 ብር አሁን 5659 ብር እያለ እስከ ደረጃ 18 ድረስ 13,926 ብር የነበረው 15,340 ሆኗል ማለት ነው። እስከ ደረጃ 18 ድረስ 21,491 የነበረው አሁን 22,072 ብር እንዲሆን ተደርጓል። በዚህ መሰረት እንግዲህ በጭማሪው በ percent የተጨመረውን በመቶኛ ተቀምጧል። እያንዳንዱ ለምሳሌ ደረጃ 1 የነበረው 1100 ብሩ ወደ 4760 ሲያድግ 332.73% ነው እንዲያድግ የተደረገው። እንደዚሁም ደረጃ 18 ላይ ስንሄድ እንደዚሁ እስከ 10% ድረስ ጭማሪ ተደርጎበታል ማለት ነው። በዚህ የደሞዝ ጭማሪ ላይ ውድና የተከበራችሁ የፕሮግራም ተከታታዮች እንግዲህ ይሄ የደሞዝ ጭማሪ አጠቃላይ መንግስት ይፈጃል ያለው ለዚህ ደሞዝ ጭማሪ 91 ሚሊዮን 439,368 ብር ከ14 ሳንቲም ነው። የደሞዝ ጭማሪውም እንግዲህ ከቀጣዩ ዓመት ከመስከረም 1 ጀምሮ በተግባር ላይ እንዲውል ተፈጻሚ እንዲሆን ለመንግስት ሰራተኞች እንዲከፈል ነው ለጠቅላይ ሚኒስትር ጽህፈት ቤት የቀረበው። የጠቅላይ ሚኒስትር ጽህፈት ቤት እንግዲህ የሚኒስትሮች ምክር ቤትን ይሰበስብና የሚኒስትሮች ምክር ቤት በሚያደርገው ስብሰባ ይሄንን የደሞዝ ጭማሪ አጽድቆት ወደ ተግባር ይውላል፣ በስራ ላይ ይውላል ማለት ነው። እንግዲህ ይሄ የደሞዝ ጭማሪ ችግሩን ይቀርፈዋል አይቀርፈውም በሚል ባለፈውም ይህ ዜና ከተሰማበት ጊዜ ጀምሮ ከፍተኛ መነጋገሪያ ነበረ። ምክንያቱም የደሞዝ ጭማሪ መደረጉ እንደገና ሲነገር የፍጆታ እቃዎች፣ ቤት ኪራይ፣ ሌሎች ሌሎች ነገሮችም አብረው ነው የሚጨምሩት በሚል አስተያየታቸውን የሚሰጡ ወገኖች አሉ። እንግዲህ የፕሮግራም ተከታታዮች እነዚህ ሁለት መረጃዎች ለእናንተ ላደርሳችሁ ብዬ ነው። መልካም ጊዜ እንዲሆንላችሁ እመኛለሁ።